ብርታቴ፣ ጉልበቴ፣ የኔ ማንነቴ በአንቺ ይገለጻል ይደምቃል ህይወቴ። ስወድሽ እንድኖር እንድሞት ሳፈቅርሽ ትቆጫለሽ እንጂ እውነቱን ብነግርሽ፣ ትቆጫለሽ እንጂ እውነቱን ብነግርሽ። እኔ ከአንቺ በፊት አዎ ያስቀድመኝ፣ አንቺን አይመምሽ ለአንቺ እኔን ይመመኝ። ኑሪ ተደስተሽ በሙቀው ቤትሽ ማየት ነው የምፈልገው ብዬ ስለማስብ ሰዎች የሚናገሩኝ ስህተቴን አስተካክላለሁ። ነገር ግን ለምን ሰደቡኝ ብዬ ዩቲዩብ እግርህን ብላ አልለውም። ምናልባት እኔ ባመንኩበት ሰዓት ዩቲዩብ ላቆም እችላለሁ። አሊያም ደግሞ እናቴ ትልቅ ቦታ አላት ለእኔ በህይወቴ ማለት ነው። እናቴ social media ላይ መውጣት የለብሽም። አባት ለምን ያልቅስ ለምን ሲከፋ፣ ከአምላክ የተሰጠ ሲኖር ብዙ ተስፋ፣ ለምን ይጎሳቆል በዚች ዓለም ክርፋ፣ ብቻን ተቀምጠ ስትውል ስታድር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ኢትዮ ሜክሲኮ፣ ውድ ኢትዮ ሜክሲኮ ልል ነበረ። ውድ የሙስጠፌ ዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። የራሴ ቤት መስሎኝ እኮ ነው፣ ለካ የሰው ቤት ነው ያለሁት። ወይ የለመደች ጦጣ እና እንዴት ናችሁ? ሰላም ናችሁ ወይ? ውድ የሙስጠፋ ቲዩብ ቤተሰቦች እኔ በጣም ሰላም ነኝ። ዛሬ በሙስጠፋ ቲዩብ ቻናል መጥቻለሁ። ሁላችሁንም ስላገኘኋችሁ በጣም ደስ ብሎኛል። ውድ ሀገሬ ልጆች ከእናንተ የቀረበልኝ ጥያቄ አለ። ኢንሻአላህ ያንንም ጥያቄ በአግባቡ ለመመለስ እሞክራለሁ። በዚህ አጋጣሚ ቀደም ብዬ ልነግራችሁ የምፈልገው ነገር ምንድነው፣ ለጥያቄ አዲስ ነኝ እና ጥያቄያችሁን ስመልስ የቃላት ስህተት ካለ ወይም በአግባቡ ካልመለስኩላችሁ ከወዲሁኑ ይቅርታ ጠይቃችኋለሁ። ሌላ ደግሞ ሙስጠፋ ከልቤ ነው ማመሰግንህ። شكرا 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 كثير። ቻናልህ ላይ ትመጥናለች ብለህ አስበህ አልመህ ያለ ማንም አስገዳጅነት ያለ ማንም እንትንነት እኔ ቻናልህ ላይ ስላቀረብክኝ ከልቤ ነው ማመሰግንህና شكرا ሙስጠፋ ከልቤ አመሰግንሃለሁ። አሁንም በርታልን፣ ጠንክርልን። ትንንሽ ዩቱበሮችን የሚያበረታቱ በጣም ጥቂት ሰዎች ናቸው። ከነዛ ውስጥ ደግሞ አንተ አንዱ ነህ። ስለዚህ አሁንም በርታ፣ ጠንክር። አሁንም አትለዩን፣ አበረታቱን። እኛ ትንንሽ ዩቱበሮች ማን አለን ያለ እናንተ። ስለዚህ ኢንሻአላህ ጥያቄዎች ቀርበውልኛል። እነዛን ጥያቄዎች በአግባቡ ለመመለስ እሞክራለሁ። አንደኛ ኢትዮ ሜክሲኮ ማነች? ትንሽ ስለ ራስሽ ስለ ትውልድ ቦታሽ ንገሪን ይላል። ኢትዮ ሜክሲኮ እኔ ነኝ። እኔ ኢትዮ ሜክሲኮ ወይም ካሚላ ነኝ። አያቴ ደግሞ ያወጣችልኝ ሌላ ስም አለ። የትውልድ ቦታዬ እነሞር ሀገር ነው ያደኩት፣ አዲስ አበባ ልዩ ስሙ መከኒሳ የሚባል ሰፈር ነው። መከኒሳ የምታውቁ እህቶች ካላችሁ፣ መከኒሳ አባድር መስጂድ የምታውቁ ካላችሁ አባድር መስጂድ አካባቢ ነኝ ማለት ነው። ለቤተሰቦቼ ሁለተኛ ልጅ ነኝ። ሶስት እህትና ሁለት ወንድሞች አሉኝ። አልሐምዱሊላህ ረቢል ዓለሚን። እሺ ሁለተኛ ሴት ልጅ በስንት ዓመቷ ትዳር መያዝ አለባት ብለሽ ታምኛለሽ ይላል። እኔ የኔ ሀሳብ ስነግራችሁ በ20 ዓመቷ፣ በ21 ዓመቷ፣ በ25 ዓመቷ ብዬ የእድሜ ክልል አላስቀምጥም ለማግባት ማለት ነው። ምክንያቱም ለምሳሌ 30 ዓመት ሞልቷት የትዳር ያላት አመለካከት ዝቅተኛ ሊሆን ይችላል፣ ወይም ደግሞ ስለ ትዳር ምንም እውቀት ላይኖራት ይችላል። አንዷ ደግሞ 18 ዓመት ሆና አሊያም ደግሞ 20 ዓመት ሞልቷት ደግሞ ወይም 19 ሞልቷት የትዳር ያላት አመለካከት ከፍተኛ ሊሆን ይችላልና ኃላፊነት የመውሰድ አቅሟ በቃ እንዴት ልባላችሁ ግድንግድ ሊሆን ይችላል። ስለዚህ እኔ እንደ ራሴ በእድሜ አላስቀምጠውም፣ በማስተዋል በማገናዘብ እኔ እንዴት ነኝ፣ እኔ ብቁ ነኝ፣ ትዳር መያዝ እችላለሁ፣ ትዳር ውስጥ የሚመጡ መከራዎችንም ደስታዎችንም እያንዳንዱ ነገር እወጣለሁ ወይ፣ አቅሙ አለኝ ወይ፣ ችሎታ አለኝ ወይ ብዬ እኔ ራሴን ለዛ ነገር ብቁ ካደረግኩኝ፣ እኔ ለዛ ነገር ራሴን ዝግጁ ካደረግኩኝ ማግባት አለብኝ። ምክንያቱም ትዳር ውስጥ ብዙ ነገሮች እንዳሉ ራሴን አሳምኛለሁ ማለት ነው። ሁለት ደግሞ ከቤተሰቦችም የማያቸው ነገሮች ይኖራሉ። እነዛንም ወስጄ የራሴንም አምጥቼ አንድ ላይ አስቀምጬ ለትዳር ብቁ ነኝ ወይ፣ እድሜ የፈለገ እድሜ ቢሆን ለትዳር ብቁ ነኝ ወይ የሚለውን ነገር አይቼ ወደ ትዳር ዓለም መግባት አለብኝ። ስለዚህ እኔ በእድሜ አላስቀምጠውም፣ በማገናዘብ ኃላፊነት መውሰድ እችላለሁ ወይ፣ ዝግጁ ነኝ ወይ፣ እኔ አሁን ዝግጁ ነኝ ማግባት እችላለሁ ወይ። ማግባት ከቻልሽ፣ ዝግጁ ከሆንሽ፣ ትዳር ምን እንደሆነ ከገባሽ፣ ኃላፊነት ለመውሰድ ራስሽን ብቁ ካደረሽ ግቢበት፣ መንገዱ ጨርቅ ያርግልሽ እህቴ ማለት ነው።
እሺ፣ ሶስተኛ፣ ስደት ከመጣሽ ስንት ዓመት ሆነሽ? ስደት ላንቺ እንዴት ትገልጪዋለሽ ይላል። ስደት ከመጣሁ ወደ 8 ዓመት አልፎኛል። ስደት ለእኔ ትምህርት ቤት ነው። ትምህርት ቤት ያላገኘሁትን እውቀት እዚህ አግኝቻለሁ። አንደኛ ዋናው ነገር ራስ በራሴ እንዳስተዳድር፣ ለራሴ ኃላፊነት እንድወስድ አድርጎኛል። ምክንያቱም የሆነ ነገር ሳደርግ ራሴ ነኝ ኃላፊነት ወስዶ ለዛ ነገር ለሚመጣው ነገር ራሴ ተጠያቂ ነኝ። በቃ ራሴን በራሴ እንዳስተዳድር፣ ኃላፊነት እንድወስድ አድርጎኛል። ሌላው ደግሞ የቤተሰብን ጥቅም እንዳቅ አድርጎኛል። አገር ስንሆን ከቤተሰቦቻችን ጋር ስንኖር ለቤተሰቦቻችን ብዙም እይታችን እንትን ሊል ይችላል። ማለት እኔ እናቴ ጋር ብሆንም አልሐምዱሊላህ እኔ እናቴን የሆነ የሚቆጭ ነገር አድርጊያለሁ ብዬ አልልም። ግን የበለጠ ደግሞ ስደት ስንመጣ የእናትን ትርጉም፣ የቤተሰብን ጥቅም፣ የቤተሰብን አጠገባቸው አለመኖርን ጉዳቱ ምን እንደሆነ ስደት ላይ ስንመጣ በጣም እንገነዘባለን። እና ያ ነገር ደግሞ እኔ እንዳውቀው አድርጎኛል። አልሐምዱሊላህ ረቢል ዓለሚን ራሴም የተወሰነ ለራሴም ተለውጬ ቤተሰቦችም ደግሞ በአቅሜ እንድለውጥ አድርጌያለሁ። ይሄ ደግሞ ለእኔ ትልቅ ነገር ነው። እሺ፣ በህይወትሽ ያጋጠመሽ ውጣ ውረድ ካሉሽ ይላል። በነገራችን ላይ በህይወቴ በጣም ብዙ ውጣ ውረዶችን አሳልፌያለሁ። አልሐምዱሊላህ ረቢል ዓለሚን እነዛም ውጣ ውረዶች ስላሳለፍኩ ይመስለኛል ዛሬ ላይ እንደዚህ እንዳወራና የኔን ታሪክ ለሌሎቹ share እንዳደርግ ያደረገኝ። በተለይ እኔ ያሳለፍኩት ከምለው ውስጥ ብዙም ባይሆን እናቴ ያሳለፈችው እኔ ከዚህ በፊት share አድርጊያችኋለሁ ቻናሌ ላይ። እናቴ በጣም ብዙ ፈተናዎችን አሳልፋለች። ብዙ መከራዎችን አይታለች። ብዙ መከራዎችን ቀምሳለች እና የሆነ ጊዜ ገና ስደት ሳንወጣ ማለት ነው እና ሰው ቤት ሰራ ነበረ። ሰው ቤት ስላችሁ እኛ የቀን እየተማርን የሆኑ ሀብታሞች ነበሩና እዛ ሀብታሞች ቤት ውስጥ ሚስቱ ሙታለች፣ ሚስትዬ የለችም እና አባትየው ነው ልጆችን የሚያሳድገው። ሁለት ልጆች አሉት እና እንትናቸው መሬታቸው ሴራሚክ ነው የመሬቱ ማለት ነው እና ምንጣፍ የለውም። እኛ 11 ሰዓት ነው ከትምህርት ቤት የምንወጣውና ወይ እኔ ሂጄ አግዛታለሁ ወይ እህቴ ሄዳ ነው የምታግዛት። ሌሎቹ እህት ወንድሞች በጣም ትንንሾች ናቸውና የዛኔ እኔ ነበር ሄድኩት ከእናቴ ጋር። እሷ መሬቱን ስትወለውል ሴራሚክ ስለነበረ ወደቀች መሬቱ እና ለ3 ወር እጇ እንትን ብሎ ታሽጎ፣ በፋሻ ታሽጎ አብጦ ምናምን ነገር በቃ ልነግራችሁ አልችልም። 3 ወር ሙሉ በዛ ላይ እኛ ተማሪዎች ነን፣ ይሄን ያክል ትልቅ አይደለንም። እህት ወንድሞቼ ትንሾች ናቸው። እናቴ ናት የምታስተዳድረን በዛ ሰዓት እና በቃ 3 ወር፣ 3 ወር ማለት በጣም ፈተና ውስጥ ነበርን። እናቴ እጇን ታክማ እስከምትድን ድረስ። ጊዜ ከሙቲ ድብቅ ናት፣ ስለ ግል ህይወቷ አታወራም ይላሉ። ለምን ነው ድብቅ የሆንሽው ይላል። Social media ላይ መወራት ያለበት ነገር አለ፣ መወራት የሌለበት ነገር አለ። ለምሳሌ እኔ ስለ ቤተሰቦቼ ነግራችኋለሁ። ከዚህ በፊት ስለ እናቴ ነግራችኋለሁ። ስለ እናቴ ውጣ ውረድ፣ ስለ እናቴ ህይወት ፈተና ስነግራችሁ ያ ነገር እናንተ ትማሩበታላችሁ ብዬ ወይም ይሄ ነገር ለሰዎች አስተማሪ ነው ብዬ ስላሰብኩኝ ለሰዎች share አድርጌያለሁ፣ አውጥቼዋለሁ፣ ይፋ አድርጌዋለሁ ማለት ነው። ስለ ግል ህይወቴ፣ ስለ እኔ የግል ህይወቴ ግን ብነግራችሁ አስፈላጊ አይደለም። የሚጠቅማችሁም ነገር የለም፣ የሚጎዳችሁም ነገር የለም። ስለዚህ አንዳንዴ የማየው ነገር አለ social media ላይ እይታን ለማግኘት፣ ሰዎች እንዲመለከቱን ለማድረግ የሌለንን የግል ህይወት አምጥተን እንናገራለን። ያ ነገር አግባብ አይደለም ማለት ነው። ስለዚህ ሰዎች ከኔ የሚጠቅማቸውን ነገር ነው የምነግራቸው እንጂ የማይጠቅማቸውን ነገር አይደለም። ስለዚህ ይሄን ይመስላል። ኢንሻአላህ ስለ ግል ህይወቴ አሁን ላይ ማውራት አልፈልግም እውነት ለመናገር። እሺ፣ ዩቲዩብ ላይ የምትሰሪያቸው ስራዎች በጣም አነጋጋሪ ናቸው። በዛውም ልክ ተሳዳቢዎች አሉና በዛው የተነሳ ዩቲዩብ ላቆም ነው ብለሽ አስበሽ ታውቂያለሽ ይላል። እኔ በጭራሽ በተሳዳቢዎች ምክንያት ዩቲዩብ አሁንም ይሁን ወደፊት አላቆምም። እንደውም ሰዎች ሲሰድቡኝ ደስ ይለኛል፣ እውነቱን ልንገራችሁና ማለት ነው። ምክንያቱም የተኛ ሰው ማን ይቀሰቅሰዋል? የተኛ ሰው እኮ ማንም አይቀሰቅሰውም። የሚሰራ ሰው ግን ትችት ይበዛበታል፣ እይታዎች ይበዙበታል፣ ዱላ ይበዛበታል። እጆች ወደሱ ናቸው፣ ጆሮዎች ወደዛ ሰው ናቸው፣ አይኖች ወደዛ ናቸው፣ እግሮች፣ እጆች ወደዛ ሰው ናቸው። ስለዚህ እኔም የሆነ የሰራሁት ነገር አለ ብዬ ስለማስብ ሰዎች የሚናገሩኝ ስህተቴን አስተካክላለሁ። ነገር ግን ለምን ሰደቡኝ ብዬ ዩቲዩብ እግርህን ብላ አልለውም። ምናልባት እኔ ባመንኩበት ሰዓት ዩቲዩብ ላቆም እችላለሁ። አሊያም ደግሞ እናቴ ትልቅ ቦታ አላት ለእኔ በህይወቴ ማለት ነው። እናቴ social media ላይ መውጣት የለብሽም፣ ዩቲዩብ አስፈላጊ አይደለም ብላ ካለችን ከአንዳንድ ዘጋዋለሁ ማለት ነው። ግን በተሳዳቢዎችና በነቃፊዎች ምክንያት ማናችንም ብንሆን ዩቲዩባችንን መዝጋት የለብንም። ይሄ ትክክል አይደለም ለሁላችንም ማለት ነው። ምክንያቱም እኛ ህይወታችን የምንመራው እኛ ነን እንጂ ሰዎች አይደሉም። እሺ፣ ከማትደራደሪባቸው ነገሮች ውስጥ አራት ጥቀሺ ተብያለሁ። ኢንሻአላህ ቁጥር 1 ቤተሰቦቼ ናቸው። በቤተሰቦቼ ውስጥ እናቴ ያለች፣ እህቴ፣ አባቴ፣ ወንድሞቼ እነዛ ሰዎች ማለት ነው። ሁለተኛ ሃይማኖቴ፣ በሃይማኖቴ አልደራደርም ወይም ደግሞ ሃይማኖቴ ለድርድር አላቀርብም ማለት ነው። ሶስተኛ ደግሞ ሀገሬ፣ በሀገሬ ምንም ነገር አልደራደርም ወይም ደግሞ ሀገሬን አሳልፌ ለሌላ ሰው አልሰጥም ማለት ነው። ለድርድር አላቀርብም። አራተኛ እኔ ራሴ ማለት በእኔ አልደራደርም። አይገርማችሁ? እኔ በእኔ አልደራደርም ኢንሻአላህ። እሺ፣ ፍቅር ይዞሽ ያውቃል? ካወቅሽ ልጁ አግኝተሽዋል ወይ ነው የሚለው። እንደዛ ፍቅር ይዞኝ አያውቅም፣ ይዞኝ አያውቅም። አዎ ነው በቃ። ስለ እናትሽ ብቻ ነው የምታወሪው፣ ስለ አባትሽ አንድም ቀን አውርተሽ አታውቂም። እኔ አባቴን በጣም ነው የምወደው። እስቲ ስለ አባት አንድ ነገር በይኝ ይላል ጥያቄው። እኔ ብዙ ጊዜ ማወራው አዎ ስለ እናቴ ነው። ይህንንም ከብዙ ሰዎች ነው በነገራችን ላይ የሚቀርብልኝ። ያው አንዳንድ ሰዎች ተፈጥሮ ሆኖ ስለ አባታቸው ብቻ የሚያወሩ አሉ። አንዳንዶቹ ደግሞ ስለ እናታቸው የሚያወሩ አሉ። እኔ እስካሁን ያልገጠመኝ ነገር ስለ እናታቸውም ስለ አባታቸውም እኩል የሚያወሩ ሰዎች አልገጠመኝም። አንዱ ስለ እናቱ ያወራል፣ አንዱ ስለ አባቱ ያወራል። እኔ ደግሞ አላህ ወፍቆኝ የእናቴ ሙሀባ በልቤ ውስጥ አድርጎልኝ ስለ እናቴ ባወራ ደስ ይለኛል። በቃ አልጠግብም። ስለዚህ ስለ አባት አንድ ነገር ልበልላችሁ። ይህንን ግጥም አባቶቻችሁን ለምትወዱ፣ እኔ እንደ እናቴ እንዳማወራ ሁሉ ስለ አባታችሁ ደግሞ አውርታችሁ የማትጠግቡ እህት ወንድሞቼ እስቲ አንድ ነገር ልበላችሁ። አባቴ፣ አባት ለምን ያልቅስ ለምንስ ይከፋ? ከአምላክ የተሰጠ ሲኖር ብዙ ተስፋ፣ ለምን ይጎሳቆል በዚች ዓለም ክርፋ? ብቻህን ተቀምጠ ስትውል ስታድር፣ ብቻህን ተቀምጠ ስትውል ስታድር፣ አባ ለምን ልጆች ስታስብ? አዎ ክፉ ቀን ነው በእውነት ያስለቅሳል። እንዴት ከብዙ ልጅ አንድ እንኳን ይጠፋል? አይዞህ የሚል ከጎረቤት ሆኖ ልጅህን ባታገኝ፣ እኔ አስብሃለሁ ለዘላለም በልቤ ሆነ እንድትገኝ። አባቴ ሕይወቴ የአምላክ ስጦታዬ፣ በሀገር በወንዝ እንድትቆምልኝ ከስደት ተመልሰህ እኔን አፈራኸኝ። አባ የኔ ልዩ ሁሌ አትለየኝ ከጎኔ ሁንልኝ። እኔ አለሁልህ እንዳለሁ በስደት ስባዝን፣ አባ የአንተ ናፍቆ ስንቱን ልዘርዝር። አባ የኔ ፍሬ እኔ ቅርንጫፍ፣ አብቤ እስካፈራ አይለየኝ ድምፅ፣ አብቤ እስካፈራ አይለየኝ ድምፅ። ሰው የዘራውን ፍሬ ቡቃያውን ሲያየው ያኔ ይደሰታል ገና በወለደው። የኔንም አፍርቶ ገምሩቶ ሲያገኘው እጅጉ ይፈካል ያረጀው ፊቱ የተሸበሸበው። እናማ አባዬ አንተ አበባ እኔ ነኝ፣ ፍሬን እንድታይልኝ እድሜህን ይስጥልኝ። በህይወት ዘመኔ ያለኝ ሙሉ እምነት ጧሪ ሁኜ ልገኝ ምርቃትን ለማግኘት። እንዴት መታደል ነው ፍሬ አፍርቶ ማየት። የኔ ውድ አባቴ፣ የኔ ውድ አባቴ ስማኝ አንድ ጊዜ ልንገርህ ከልቤ፣ እኔ ወድሃለሁ በህይወት ዘመኔ። ኢትዮ ምን አይነት ባህሪ አላት ይላል ሌላኛው ጥያቄ። ኢንሻአላህ ኢትዮ ባመንኩበት ነገር ላይ እናገራለሁ፣ ማንንም አልፈራም። ለምሳሌ ይሄ ጓደኛዬ ናት፣ ይሄ ጓደኛዬ ነው፣ ይሄ በቅርብ ማቀው ነው፣ ይሄ እንደዚህ ነው አልልም። በግል ማቃቸው ከሆነ ለምሳሌ በግል ስህተት ካየሁባቸው በግል እነግራቸዋለሁ። ሚዲያ ላይ ደግሞ ወጥቶ ስህተት ሲሰሩ ካየሁኝ በሚዲያ ነው የምናገራችሁበት ነገር ላይ እናገራለሁ፣ የፈለገ ነገር ቢመጣ። ስለዚህ ባህሪዬ እንደዛ ነው። ሰው ስወድም እንደዛ ነው። መናገር ባለብኝም ነገር ላይ እንደዛ ነው። ፈለሽ ጀምሮ ስንት የፍቅር ጥያቄ ቀርቦልሽ ያውቃል? ምንም ቀርቦልኝ አያውቅም። ለመጀመሪያ ጊዜ ለማንኛውም social media ላይ ፎቶ ወይም የ post ሽው ነገር ታስታውሻለሽ ነው የሚለው። ዩቲዩብ ላይ live ነው የገባሁት ለመጀመሪያ ጊዜ ማለት ነው። እና live ነው የገባሁት። Live ም ስገባ ደግሞ በቪዲዮ አልገባም፣ በጣም እፈራ ነበርና በኦዲዮ ብቻ ነበር የምገባው። በኦዲዮም ደግሞ ለማውራት በጣም እየፈራሁኝ በጣም እየተንቀጠቀጥኩ፣ የሚያውቁ ልጆች አሉ፣ የግል ጓደኞቼ የፍቅር ሲቦች group ኦች እነሱ ያውቃሉና በቪዲዮ አልነበረም በኦዲዮ ነበረ የምገባውና ከዛም ደግሞ እንትን ነበረ፣ ምንድን ነው፣ ኬክ ነበረ post ያደረግኩት። Download አድርጌ የሆነ ኬክ post አድርጌ ነበረ። እሱን ማለት ብቻ ያለው ማለት ነው። እና ኬክ ነበረ ለመጀመሪያ ጊዜ ይመስለኛል ካልተሳሳትኩኝ። ሁል ጊዜ ቪዲዮ ስትሰሪ ትኮሳተሪያለሽ። ለምንድን ነው? እኔ እኮሳተራለሁ? ወላሂ እኔ አላቅም። أول مرة ለመጀመሪያ ጊዜ እንደዚህ ስባል እንጂ እኮሳተራለሁ የሚለው ነገር እኔ እንጃ ትዝ አይለኝም። ምናልባት አንዳንዴ እንደዚህ የሚያስቆጡ ቪዲዮዎችን በምሰራ ሰዓት ምናልባት በዛ ሰዓት እቆጣ ይሆናል፣ አሊያም ደግሞ እኮሳተር ይሆናል። ግን እኔ አልኮሳተርም። የምኮሳተር ከሆነ ደግሞ ኢንሻአላህ አስተካከላለሁ ማለት ነው። በእኛ የሀበሻ ዩቱበሮች ላይ ዘላፌታ፣ ትችት፣ ስድብ የመሳሰሉ ነገሮች አሉ። ለሚሳደቡ ለሚዛለፉ ሰዎች ምን ትያለሽ ነው የሚለው። ወላሂ እኔ እንደዚህ አድርጎ ስላልኩኝ ላይሆን ይችላል። መሳደብ ትክክል አይደለም። ለምሳሌ እኔ ላይ ስህተት ስታገኙ እናንተ comment የምትሰጡኝ እኮ ስህተቴ ትክክል ስላልሆነና እንዳስተካክለው ስለምትፈልጉ ነው አይደለም? ስለዚህ እኔ ስህተቴን እንዳስተካክል የምትፈልጉ ከሆነ አሊያም ደግሞ ያ የምንሰድበው ሰው ስህተቱን እንዲያስተካክል የምንፈልግ ከሆነ በስድብ ከሰደብነው ለምንድን ነው ወይም እንዴት ነው የሚያስተካክለው? ስለዚህ ያ ነገር ትክክል አይደለም። ስትሳደቡ እኮ ያ ሰው ጭንቅላታችሁ ውስጥ እንዳስቀመጣችሁት ነው። Busy ነው የምትሆኑት። 24 ሰዓት የእሱን notification ነው የምትጠብቁት። አሁን ገባ፣ እስቲ ምን ለቀቀ፣ እንዴት ልስደበው፣ ምን ልበለው፣ እንዴት ሞራሉን በሚነካ አሊያም እንዴት ሞራሏን በሚነካ ቃል ሂጄ ልናገራት ብለን ራሳችን busy ስለምናደርግ ያ ነገር ለተሰደበው ሰው ሳይሆን ለተሳዳቢዎቹ እኛ እንጎዳለን፣ ተሳዳቢዎቹ እንጎዳለን። ስለዚህ ትክክል አይደለም፣ ስድብ ትክክል አይደለም፣ መሳደቡ ትክክል አይደለም። ምንም ያላደረጉ እህት ወንድሞችን አውጥተን የምናፈርጣቸው ከሆነ ያ ነገር ከባድ ነው እህቶች። ስለዚህ ያንን ነገር ብናስተካክል ብዬ እላለሁ። ሌላ ደግሞ common የሆኑ ጥያቄዎች መጥቶ ነበር ስለ እናት። እናትን ለሚሳደቡ ሰዎች ምን ትያለሽ? ከአንድም ሶስት comment ደግሞ ምንድነው ስለ እናት እስቲ የሆነ ነገር በይን ብላችሁናል። ኢንሻአላህ ስለ እናት እስቲ ይሄንን ግጥም ላሰማችሁ። እናቴ እናቴ ልይሽ ሁሌ ስቄ፣ እናቴ ኑሪልኝ ውለታሽ በዛብኝ፣ ፈጣሪ ልለምን ክፉ እንዳይነካብኝ፣ ሲከፋኝ ሳለቅስ ልጄ የምትይ እባክሽ እማማ እኔን አትለይኝ፣ ችግሬ የሚገባሽ ውስጤን የምትረጅኝ፣ ያላንቺ ከባድ ነው እስኪ አንቺ ፍረጅኝ። ኑሪ ካጠገቤ አልውጣ ከቅፍሽ፣ ሳልበላ ሳልጠጣ ያኖረኛል ፍቅርሽ። ባንቺ ነው ባንቺ ነው ደስታዬ፣ ባንቺ ነው ደስታዬ፣ ብርታቴ፣ ጉልበቴ፣ የኔ ማንነቴ፣ በአንቺ ይገለጻል ይደምቃል ሕይወቴ። ስወድሽ እንድኖር እንድሞት ሳፈቅርሽ፣ ትቆጫለሽ እንጂ እውነቱን ብነግርሽ፣ ትቆጫለሽ እንጂ እውነቱን ብነግርሽ። እኔ ካንቺ በፊት አዎ ያስቀድመኝ፣ አንቺን አይመምሽ ላንቺ እኔን ይመመኝ። ኑሪ ተደስተሽ በሙቀው ቤትሽ፣ ማየት ነው የምፈልገው ደምቆ ህይወትሽ። እንደ ልጅነቴ በውስጥሽ ደምቄ፣ በሆድሽ ባህር ላይ ዋኝቼ ፈንጥቄ፣ ሳልከፋ ልኑር ሳልከፋ ልኑር ልይሽ ሁሌ ስቄ። ስለ እንደሰማችሁት ነው። ኢንሻአላህ ለዛሬ የነበረን ቆይታ ይሄንን ይመስላል። ጥያቄያችሁን በአግባቡ መልሻለሁ አልመለስኩም እንጂ አላቅም። በተቻለኝ አቅም ግን ለመመለስ ሞክሬያለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ሁላችሁንም አመሰግናችኋለሁ። ሙስጠፌ ከልብ አመሰግናለሁ። ቻናል ላይ አቅርበ ጥያቄ አቅርበ ቻናል ላይ እንድቀርብ ብቻ ስላደረከኝ ወላሂ ከልቤ ነው የማመሰግነው። አሁንም በርቱልን፣ ጠንክሩልን። ከልቤ አመሰግናችኋለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።